ይህንን ቪዲዮን የምታየው አረብ ሀገር ያለሽው እህቴ ልንገርሽ አንድ ነገር፣ ማሰቢያ አእምሮ እያለሽ ግን አእምሮሽን ለማሰቢያ መጠቀም ተስኖሻል። ወደሽም ጠላሽም ነው፣ ይህን እወቂ። ለምን እንዳልኩሽ ታውቂያለሽ? እኔ ያየሁት በመጠኑም ቢሆን አረብ ሀገር ያለውን ሰው አየሁት። ለአንቺ ለደስታሽ የቆመ፣ ለሳቅሽ የቆመ፣ ሀዘንሽን ሊቀርፍ የቆመ በጣም ጥቂት ሆኖ አገኘሁት። ሚዛን የሚደፋው አንቺን ማስለቀስ የሚፈልግ፣ በሀዘንሽ መሳቅ የሚፈልግ ይህ አይነት ሰው ነው ያየሁት። እንደ አይነቱ መጥፎ ነገር ነው ሚዛን የሚደፋው። ታዲያ ለምን አትነቂም? ለአንቺ መፍትሄ እንቆማለን ብለው social media ከፍተው በአንቺ ሲሳለቁ ሲያሳልቁብሽ፣ ወንጀልሽን በአደባባይ እንድትናገሪ ሲያደርጉሽ እንዴት አትነቂም? አእምሮሽን ለምን አትጠቀሚበትም? ለዚህ ጊዜ ካልሆነ ለምን ጊዜ ይጠቅምሻል አእምሮሽን? አንቺ የምትለየው ከእንስሳ በማሰብ አይደለ? ስለዚህ ኑሪው፣ ተግብሪዋ ይሄንን የምትለይበትን ነገር። አትናገሪ ወንጀልሽን፣ አትናገሪ ብሶትሽን ለሰው። ምናልባት ብሶትሽን የምትናገሪው ለችግርሽ መፍትሄ ለማግኘት ከሆነ አሊያም ደግሞ አንቺ የደረሰብሽ ሌሎች እህቶችሽ ላይ እንዳይደርስ ከሆነ የፈለግሽው፣ እነዛ ሰዎችም ደግሞ አንቺን ለማገልገል ቆመው ከሆነ በውስጥ መስመር ላኪላቸው። አደባባይ ላይ ሰው ሳይሳለቅብሽ፣ ማንነትሽ ሳይገለጥ፣ ስምሽ ሳይጠቀስ ንገሪያቸው። ያኔ አንቺን ለማገዝ ከቆሙ ከሀ እስከ ፐ የላክሽላቸውን አድምጠው አንደኛ ለአንቺ ችግርሽን ለመቅረፍ፣ ሁለተኛ ደግሞ ሌሎች እህቶችሽ እንዳይጎዱበት መፍትሄ ይፈልጉ። እውነት አንቺን ለማገልገል ከሆነ የቆሙት። አየሁት እኮ ዙሪያዬን፣ ይኸው ዙሪያሽንም ጭምር ለአንቺ የቆመ የለም፣ በጣም ጥቂቶች ናቸው። ለአንቺ አንቺ ነሽ መድኃኒቱ። ችግሮችሽን ለፈጣሪ እንጂ ለሰው ልጅ አትናገሪ። ግድ ከሆነ ደግሞ በውስጥ ላኪላቸው። ያኔ በጋራ መፍትሄ ይፈለግለታል። ይበልጡንም ወደ ችግር ሳይሆን ወደ ተሻለ ነገር የምትሄጂበት መንገድ በጋራ እንፈጥራለን። እነሱን ነግረናቸው ሊሰሙ አልቻሉ። ምናልባት አንቺ መስማት ትችያለሽና ይህንን ላንቺ ብዬሻለሁ። ደህና ሁኚ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው አጣው መሆኔን።